ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ቦታ ይድረሳችሁ። በዚህ ቪዲዮአችን ከዚህ በፊት ጥሩ ጊዜ ያሳልፋችሁ፣ ጥሩ የፍቅር ጊዜ፣ ጥሩ የመረዳዳት ጊዜ፣ ብቻ የማይረሳ መልካም ጊዜ ያሳልፋችሁ፣ ዛሬ ግን ተጣልታችሁ ተራርቃችሁ ያላችሁ ሰዎች እና የምትነፋፈቁ መመለስ አንድ ላይ መሆን የምትፈልጉ ሰዎች አንዳንድ ምክር ወደ እናንተ ልለግሳችሁ። በተለይም ደግሞ ሁለታችሁም የምትነፋፈቁ ከሆነ፣ አንዳችሁ የምትናፍቁ ከሆነ አይደለም እያልኩ ያለሁት፣ እሱም የሚፈልግሽ ከሆነ አንቺም የምትፈልጊ ከሆነ የምትፈላለጉ ከሆነ እንዴት ነው መመለስ የምትችሉት የሚለውን እና መመለስ የምትችሉበት ደረጃ ላይ ደግሞ ለምን ደረሳችሁ የሚለውን ነገር ጠቃሚ የሆኑ ሀሳቦች ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ተራርቀው ነገር ግን አሁን እንዴት መመለስ እንዳለባቸው ግራ ያገባቸውን ሰዎች መንገድ ለማሳየት ነው። ስለዚህ የሰው ልጅ ይጣላል፣ ይታረቃል፣ ምንም ችግር የለውም። አንዱን አንዱን ይበድላል፣ አንዱ አንዱን ይቅር ይላል። ይሄ በህይወታችን በየዕለት ህይወታችን የሚያጋጥመን ነገር ነው። ቁም ነገሩ ምንድን ነው? ያለንበትን ህይወት ማደስ፣ ወደ ነበርንበት ቦታ መመለስ ነው እንጂ ማንም ሰው ይጣላል። መጣላታችሁ የእናንተ ብቻ ችግር ወይም የእናንተ ጥፋት ብቻ አድርጋችሁ እንድትወስዱት አያስፈልግም። ስለዚህ ተጣልታችሁ ከነበረ፣ ተራርቃችሁ ከሆነ መመለስ ወይም ደግሞ እንደ ድሯችሁ መሆን የምትፈልጉ ሰዎች አላችሁ። ስለዚህ እነዚህ ነገሮች በእናንተ ላይ የሚታዩ ከሆነ እውነትም እናንተ መታረቅ ፈልጋችኋል። የመጀመሪያው የተጣሉ ነገር ግን መታረቅ የሚፈልጉ ሰዎች የሚያሳዩት ስሜት ወይም ፍላጎት የሚመነጨው የተጣሉበት ችግር ከተፈታ ነው። ሰዎች የሚጣሉት በችግር ምክንያት ነው። በገንዘብ ምክንያት ይጣላሉ፣ በቤተሰብ ምክንያት ይጣላሉ፣ በሶስተኛው ሰው ጣልቃ ገብቶባቸው ማለት ነው። ኑሮ ከብዷቸው በገንዘብ ምክንያት ሊጣሉ ይችላሉ። ጸባያቸው የአንዱ ሰው ባህሪ በጣም ከባድ ሆኖ መጥፎ ባህሪ ኖሮበት በዛ ምክንያት ይጣላሉ። ስለዚህ ያ የምትወዱት ሰው ምናልባት በችግር ምክንያት ተፋታችሁ ከሆነ የችግራችሁ መንስኤ ገንዘብ ከሆነ የገንዘብ ችግራችሁ ከተፈታ፣ በቤተሰብ ውስጥ ደግሞ እናንተ ውስጥ ጣልቃ የሚገቡ ሰዎች ካሉ እነዛ ሰዎች ከመሀላችሁ ከወጡ፣ እንደገና ደግሞ ባህሪያችሁ አስቸጋሪ ከነበረ፣ በተለይም ሱስ ውስጥ የነበረ ሰው ካለ፣ የሚደባደብ ሰው ካለ፣ እነዚህም ባህሪዎች ያ ሰው ከተወ፣ ብቻ ከዚህ በፊት ያጋጠሟችሁ ችግሮች ከተፈቱ ለመታረቅ ትፈልጋላችሁ። ይሄ የመጀመሪያ ምክንያታችሁ ነው ለመታረቅ። ሁለተኛው ነገር ደግሞ ወደ ነበራችሁበት የፍቅር ግንኙነት ውስጥ የምትገቡት አሁን ከሌላ ሰው ጋር ተገናኝታችኋል፣ ከሌላ ሰው ጋር እየኖራችሁ ነው፣ ከሌላ ሰው ጋር በፍቅር ውስጥ ናችሁ። ነገር ግን አሁን አብራችሁ ካለው ፍቅረኛ ወይም ከብዙ ሰዎች ጋር ግንኙነት ፈጥራችሁ እነዛ ሰዎች በሙላ ካልተመቿችሁ፣ ምንም አይነት ደስታ ለእናንተ የማይሰጧችሁ ከሆነ፣ የእናንተ ደስታ ከቀድሞ ፍቅረኛችሁ ጋር ከሆነ መታረቅ ትፈልጋላችሁ። እንዲህም በማድረጋችሁ የእናንተ ጥፋት አይደለም፣ ሰው ናችሁ፣ የሚመቻችሁ ሰው ትፈልጋላችሁ። ስለዚህ ወደ መታረቅ ስሜት ውስጥ ልትገቡ ትችላላችሁ። መፈለጋችሁም ኃጢአት አይደለም። በሶስተኛ ደረጃ ደግሞ ለመታረቅ ምክንያት የሚሆናችሁ ወይም ደግሞ ለመታረቅ ፍላጎት የሚያሳድርባችሁ ነገር መልካም ትዝታዎች፣ በተለይም በፍቅር በነበራችሁ ሰዓት፣ አብራችሁ በነበራችሁ ሰዓት መልካም ነገሮች ከመጥፎ ነገሮች ጎልተው የሚታዩ ከሆነ እነዛ መልካም ጊዜያት ትዝታ ውስጥ ይጨምሯችኋል። ስለዚህ በትዝታ በአይምሯችሁ እየዋለላችሁ በትዝታ እየዋለላችሁ የምትቆዩ ከሆነ መታረቅ ትፈልጋላችሁ። የመታረቅ ፍላጎታችሁ ከፍ ይላል። አራተኛ ላይ ደግሞ መታረቅ የምትፈልጉበት ትልቁ ምክንያት ወይም ደግሞ ከድሮ ፍቅረኛችሁ ጋር አንድ ላይ መኖር የምትፈልጉበት ምክንያት ውስጥሽ አሁንም ድረስ ፍቅር ካለው፣ በተለይም ደግሞ ያደረገብሽ መጥፎ ነገር የበደለሽ በደል ከረሳሽው፣ ውስጥሽ ይቅር ካለው እና ፍቅር ካለሽ፣ ይቅርታ በነገራችን ላይ በጣም መልካም ነገር ነው። ሰዎችን እንድንወድ ያደርገናል። ይቅር ካልሽው በፊት የተጣላሽው በድሎሽ ከሆነ ያንን በደል ከውስጥሽ ካወጣሽ መታረቅ ትፈልጊያለሽ። ይሄ አራተኛ ምክንያትሽ ነው። አምስተኛ ደረጃ ላይ ደግሞ በአንቺ ዙሪያ ያሉ ሰዎች ጓደኞችሽ፣ ቤተሰቦችሽ ይሄ እኮ መልካም ሰው ነው፣ ጥሩ ሰው ነው፣ እንዴት ከእሱ ጋር ትጣያለሽ? እሱ እኮ መልካም ነው ለአንቺ እንደዚህ ያደርግልሻል እያሉ ሰዎች ስለ እሱ ብዙ መልካም ነገሮች ካላቸው፣ በተለይም ያ ሰው እውነትም መልካም ሰው ሆኖ ካለ ሰዎች ግፊት የሚያሳድሩብሽና የሚያስታውሱሽ ከሆነ ከዛ ሰው ጋር መታረቅ ትፈልጊያለሽ። ምክንያቱም አንድ ትልቁ ሴት ልጅ የሚማርካት ነገር ወንድ ልጅ ከሌሎች ሰዎች ጋር የሚያደርገው ግብረ ገብ መልካም ከሆነ፣ ባህሪው መልካም ከሆነ፣ ሰዎችን የሚያከብር ከሆነ፣ ለቤተሰቦች ጥሩ ከሆነ፣ ለጓደኞችሽ ጥሩ ከሆነ፣ ብቻ በሱ ምክንያት ሰዎች የሚያከብሩሽ የሚወዱሽ ከሆነ ከዚህ ሰው ጋር መታረቅ ትፈልጊያለሽ። ስድስተኛ ደረጃ ደግሞ አንቺ ከእሱ ጋር በነበርሽበት ሰዓት፣ ከእሱ ጋር አብራችሁ በፍቅር በነበራችሁ ሰዓት፣ በትዳር በነበራችሁ ሰዓት ባህሪሽ nice የሚባል፣ ባህሪሽ የሆነ ጣፋጭ ከሆነ፣ ማንነትሽ nice sweeter ሰው ከሆንሽ፣ ብቻ መልካም የምትባይ የምትወደጂ ሰው ከሆንሽ ከእሱ ጋር መሆን ትፈልጊያለሽ። ከእሱ ጋር ከተለያየሽ በኋላ ግን ብዙ ነገሮች ተቀይረው nice የምትባዩ ወይም ጥሩ የምትባዩ ሰው ሌላ ሰው ሆነሽ ከተገኘሽ፣ ብቻ ተነጫናጭ ከሆንሽ፣ ብዙ ድብርት የሚታይብሽ ሰው ከሆንሽ ከእሱ ጋር መታረቅ ትፈልጊያለሽ። ምክንያቱም እሱ ያንቺን መልካም የሆኑ ነገሮችን አጉልቶ ያወጣል። እነዛን ነገሮች እንድታዳብሪ ጥሩ ሰዎች እንድትሆኚ ይረዳሻል። ስለዚህ ከእሱ ጋር የምትታረቂበት አንዱ ትልቁ ምክንያት ይሄ ነው። ሌላው ከእሱ ጋር መታረቅ የምትፈልጊበት እሱ በሌለበት፣ እሱ ከአንቺ ጋር የሌለበት ህይወት ምስቅልቅሉ የወጣ ከሆነ፣ ከእሱ ጋር ከተለያየሽ በኋላ ብዙ ነገሮች ከተናጉ፣ በኢኮኖሚ፣ በማህበራዊ ጉዳይ፣ ብቻ በብዙ ነገሮች ብቻ አንቺ ላይ ጫና እያደረና የማትሸከሚው ሸክም፣ በተለይም በትዝታ በጭንቀት ተዘፍቀሽ ህይወትሽ እየተመራ ከሆነ ከእሱ ጋር መታረቅ ትፈልጊያለሽ ማለት ነው። ስለዚህ ምክንያታዊ ነሽ ማለት ነው። መጨረሻ ላይ ደግሞ አንዳንድ ሰዎች እኮ የሚጣሉት ምንድን ነው? ካለመብሰል ነው። አሁን ሁለታችሁ በሳል ከሆናችሁ፣ at the beginning ሁለታችሁም የብስለት ደረጃችሁ ዝቅተኛ ሆኖ በፍቅር ውስጥ ሆናችሁ ቆይታችሁ፣ ነገር ግን አሁን ከተለያያችሁ በኋላ ሁለታችሁም ነገሩ ዞር ብላችሁ ስትመለከቱ ካለመብሰል የተጣላችሁ መሆናችሁ ስታረጋግጡ ሁለታችሁም መታረቅ ትፈልጋላችሁ። ስለዚህ እህት ወንድሞቼ፣ ዋናው ነገር መታረቅ ነው። ሰው ይጣላል። ከበሰልም በኋላ ሁሉንም ነገር ጥቅሙና ጉዳቱን ካየን በኋላ ብንታረቅ መልካም ነው የሚል ሀሳብ አለኝ። የእኛ ዓላማ ሁሉም ሰው እንዲታረቅ ተፋቅሮ እንዲኖር ነው እንጂ ሰዎች እንዲጣሉ አይደለም። ስለዚህ እናንተም ደግሞ ከስር comment በመጻፍ ሰዎች እንዲታረቁ መገፋፋት፣ ሰዎች መልካም ነገር እንዲያደርጉ መገፋፋትን እንቀጥልበት። ተሞክሮ ያላችሁ፣ experience ያላችሁ ደግሞ እንደዚህ አይነት ከዚህ ፊት ከነበራችሁ ፍቅረኛችሁ ጋር ተጣልታችሁ እንደገና ታርቃችሁ አሁን መልካም ህይወት የምትኖሩ እህት ወንድሞቻችን እስቲ የራሳችሁ ተሞክሮ ከስር ጻፉልን። ስላዳመጣችሁኝ አመሰግናለሁ። ሌላ ጠቃሚ በሆነ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ።